ChatGPT፣ cyber security፣ wired እና wireless network፣ ስለ computer system፣ ስለ research methodology፣ ስለ cyber crime፣ thesis writing skill፣ advice for positive energy፣ ያ positive energy ን በወጣቱ ላይ create ለማድረግ፣ ለመፍጠር ያንን ዓላማ አድርጎ ነው እንትን የተፈጠረው ማለት ነው። ስለዚህ ይህንንም ዓላማ አድርጌ ልክ የ PhD ትምህርቴን እንደጨረስኩ ይህን ነገር ያለኝን ልምድ፣ ያለኝን እውቀት ትንሿን ለወጣቱ ባካፍል፣ ከዛ እንትን ላይ ከዛ lesson ላይ ራሱ ተምሮ የራሱን ነገር ጨምሮበት የተሻለ ስራ እንዲሰራ ነው ማለት ነው። እና ብዙ ሳይለፋ ያው የራሱን የሆነ መንገድ ካገኘ፣ hint ኡ ከተሰጠው ደግሞ በራሱ መንገድ አሳድጎት የተሻለ ነገር እንዲሰራ ነው። እና ስለዚህ በ IT ዙሪያ፣ በ online activity ዙሪያ ዳሰሳ የሚያደርግ ነው ማለት ነው። ስለዚህ እስካሁን የሰራኋቸውን ቪዲዮዎች summary ውን ሰጣችኋለሁ። ለእናንተ የሚጠቅመውን ከዛ ውስጥ filter አድርጋችሁ መከታተል ትችላላችሁ ማለት ነው። ስለዚህ ከቅርቡ ቪዲዮዎች ልጀምርና ከቅርቡ ቪዲዮዎች ብጀምርላችሁ አሁን ይሄኛው recent ቪዲዮ ነው። ይህ recent ቪዲዮ የ network cable ን እንዴት ማዘጋጀት እንችላለን። በየ office ኣችን የምንጠቀመው የ network cable አለ እና ያ የ network cable ለተመሳሳይ device ኦችን ለማገናኘት እና የተለያዩ device ኦችን ለማገናኘት የምንጠቀምበት ኬብል አለ። ስለዚህ የ network cable ን እንዴት ማዘጋጀት እንችላለን ለተመሳሳይ device ለማገናኘት እና የተለያየ device ኦችን ለማገናኘት? እና ይሄ practical skill ነው። ይህንም ቪዲዮ follow ብታደርጉ በቀላሉ ትማራላችሁ። ለራሳችሁ network cable ን አዘጋጅታችሁ የተለያየ data sharing ማከናወን ትችላላችሁ ማለት እና ይሄ practical skill አለው። ስለዚህ ይህን ቪዲዮ follow ብታደርጉ ከዚህ benefit ታደርጋላችሁ። ሁለተኛው ደግሞ በተለይ ምርምር በምንሰራበት ሰዓት የ PhD dissertation ሊሆን ይችላል፣ የ master thesis ሊሆን ይችላል። በምንሰራበት ሰዓት አንዳንድ research article ኦች ብር ይጠይቁናል። ብር ካልከፈልን በስተቀር download ማድረግ አንችልም እና ብር የምንከፍለው ደግሞ በዶላር ስለሆነ በ developing country like ኢትዮጵያ ያንን ዶላር ደግሞ የመሸፈን አቅሙ የለንም። ስለዚህ በምን አይነት ምክንያት mechanism በነፃ ማግኘት እንችላለን፣ ያን article በነፃ ማውረድ እንችላለን የሚለውን አንድ ቴክኒክ አለ እዚህ ጋር የካተትኩት። እሱ follow ብታደርጉ እንደዚህ አይነት መውረድ የማይችሉ article ኦች ግን እናንተ interested የሆኑባችሁን ማውረድ ትችላላችሁ ማለት ነው። እኔ suggest ባረኩት ቴክኒክ። እዚህ ጋር ደግሞ ሶስተኛው ቪዲዮ ምን ላይ ነው focus የሚያደርገው? እንግዲህ ምርምር ስንሰራ ያው literature review ግዴታ ማድረግ ይጠበቅብናል። Literature review ደግሞ የምናደርገው የሌላ ሰው ምርምር ውጤቶችን ማግኘት ያለብን ከታማኝ source ነው። ታማኝ የሆነ source ላይ ነው። ታማኝ source ደግሞ አንዱ Scopus የሚባል database አለ። Web of Science፣ PubMed የምንላቸው እንትኖች አሉ እና እንዴት ከአንዱ ታማኝ source ለምሳሌ ከ Scopus እንዴት relevant የሆኑ document ምርምሮቹን ማውረድ እንችላለን? Criteria ዎችን አውጥተን recent፣ relevant እና reputable የሆነ research work ን እንዴት ማውረድ እንችላለን፣ ማግኘት እንችላለን የሚለውን criteria ውን ነው ያሳየሁት። እንዴት ማውረድ እንደምችል፣ በቀላሉ እንትን ማድረግ እንደምንችል እና የ research quality የሚለካው በምን እንደሆነ፣ quality አንድ ምርምር quality ነው ለማለት መስፈርቱ ምንድን ነው የሚለውንም ያካተተ ነው ማለት ነው። በዚህ በአራተኛው ቪዲዮ የሰራሁት ደግሞ ያው በአሁን ሰዓት በዩኒቨርሲቲ ውስጥ የተለያየ promotion ኦች ለማግኘት ምርምራችንን ማሳተም ያለብን Scopus እና Web of Science indexed journal ላይ ነው። Web of Science እና Scopus indexed journal ላይ ስለሆነ ስለዚህ አንድ journal Scopus indexed or Web of Science indexed መሆኑ በምንድን ነው የምናውቀው? ስለዚህ መስፈርቶቹ ምንድን ናቸው? ስለዚህ በተለያዩ ጆርናሎች እንዳንጭበረበርና paper ኣችንን ያልሆነ ቦታ ልከን አሳትመን ከዛ promotion ኣችንን እንዳናጣ እንዴት ነው አንድ journal Scopus ላይ መሆኑንና አለመሆኑን Blacklist ውስጥ መግባቱንና አለመግባቱን እንዴት ነው የምናውቀው ከሚል ዙሪያ ዳሰሳ ያረኩበት ነው ማለት ነው እዚች ጋር። ስለዚህ ይሄም very important ነው። በጣም አሳትመን promotion የተለያዩ ነገሮችን ለማግኘት ስንፈልግ ይሄ አንዱ እንትን ነው ማለት ነው። ስለዚህ ይሄ ቪዲዮ ያው በተለይ ማስተርሳቸው የሚሰሩ፣ PhD ያቸውን የሚሰሩ ሰዎች ከዚህ ቪዲዮዎች ይጠቀማሉ። ከሁለቱ ቪዲዮ፣ ከሶስተኛው እና ከአራተኛ ቪዲዮ ይሄ ለማስተርስ እና ለ PhD ለሚሰሩ ሰዎች ጠቃሚ ነው ማለት ነው። እዚች ጋር ደግሞ ይሄ አምስተኛ ቪዲዮ ምን ላይ ነው focus የሚያደርገው? በ machine learning እና በ deep learning፣ በ AI፣ በ artificial intelligence የተሰሩ ምርምሮች ውስጥ እንዴት research gap ማውጣት እንችላለን? የምርምር gap አለ። ምርምር gap ካላወጣን ያው ምንም የራሳችንን ምርምር መስራት አንችልም እና እንዴት በቀላሉ ማውጣት እንችላለን? ስለዚህ criteria ዎችን ጠቅሼ የተለያየ ብዙ ዳሰሳ አድርጌያለሁ እዚች ጋር ማለት ነው። እና የተለያዩ ወደ 10 criteria ዎችን አውጥቼ እንዴት gap ማውጣት እንደምንችል detail እና ያው አብዛኛው ሰው ተወዶልኛል ማለት ነው። ይሄኛ ቪዲዮ ብዙ ሰዎች በ LinkedIn በተለያየ ቻናሎች positive comment ነው የሰጡኝ በዚህ ዙሪያ ላይ እና ይሄኛው አሪፍ ነው ማለት ነው። ይሄኛው ስድስተኛ ቪዲዮ ደግሞ ስለ ChatGPT ነው። ስለ ChatGPT ያው አንዱ የ AI group ሆኖ ChatGPT አጠቃቀማችን እንዴት መሆን አለበት ነው። እንዴት መሆን አለበት? አሁን ከጎግል ይልቅ ተማሪዎች በብዛት ChatGPT ን ምርጫቸው እያደረጉ ነው ያሉት እና ስለዚህ በ artificial intelligence አንድ አካል እንደመሆኑ ተማሪዎቹን ያግዛል። ጥያቄያቸውን to the point በመመለስ፣ የሚፈልጉትን ነገር በአጭር ጊዜ ውስጥ በመስጠት ለተማሪዎች አጋዥ ይሆናል። ሰዓታቸውንም save ያደርጋል። ግን አጠቃቀማችን ደግሞ፣ sorry፣ አጠቃቀማችን ደግሞ ትክክል ካልሆነ ምን ያደርጋል? ይሄ ቴክኖሎጂም ያው memory ያችንን lose እንድናረግ ያደርገናል ማለት ነው እና እሱ ላይ ብቻ depend ስናደርግ የእኛን ነገር እንዳናጣ ምክር የሰጠውበት ነው። ስለዚህ ChatGPT አጠቃቀማችን እንዴት መሆን አለበት ለተማሪዎች ነው፣ ለሚጠቀሙ ሰዎች፣ በተለይ ለ higher education context ነው እንትን ያልኩት። እዚች ቪዲዮ ላይ ደግሞ በጣም ተወዳጅ የሆነ ቪዲዮ ነው። ይሄም ስለ proposal እና thesis፣ ከጋብቻ እና ከጋብቻ በፊት ቃል መግባት ከሚል ጋር ከ real life ጋር አያይዜ ያብራራሁትን ነው እና በተለያዩ ሰዎች ያው ጥሩ feedback አግኝቻለሁ በዚህ ቪዲዮ ላይ። ስለዚህ proposal ምን ማለት ነው? Thesis ምን ማለት ነው? ያው ከጋብቻ በፊት እና ከጋብቻ በኋላ። ስለዚህ ጋብቻ ስንል ቃል በተግባር ነው። Proposal ስንል ቃል መግባት ነው። ስለዚህ ከሱ ጋር እያየ ጥሩ ማብራሪያ የሰጠሁበትና የ conclusion እና abstract አጻጻፍ ቴክኒክንም structure ኦቹን በመጥቀስ ጥሩ ማብራሪያ አድርጌያለሁ እዚች ጋር እና ስለዚህ ይሄ ምርምር ለሚሰሩ ሰዎች ጠቃሚ ነው። ለ real life ም ደግሞ ያው ምክር ነው ማለት ነው። ከ real በትዳርና ከትዳር በፊት ያሉ ነገሮች እንዴት መሆን እንዳለባቸው ያው hint ኡንም ስለሚሰጥ ይሄኛውም አሪፍ እንትን ነው ማለት ነው። እዚች ጋር ደግሞ ስለምንድን ነው የሰጠሁት? ይሄ wireless access point WiFi ን እንዴት በራሳችን setup አድርገን መጠቀም እንደምንችል አጭር ማብራሪያ ነው የሰጠሁት ማለት እና ይሄ ዋይፋይ አንቴናው ቢሰጠን፣ ሞደሙ ቢሰጠን፣ ኬብሉ ቢኖረን እንዴት በራሳችን fix ማድረግ እንችላለን? እንዴት በራሳችን ያው ሌላ ሰው ሳንጋብዝ እንዴት በራሳችን በቀላሉ configure ማድረግ እንችላለን የሚለውን concept ሰጥቻለሁ ማለት እና ይሄም ራሱ ያው interesting topic ነው። Interesting topic ነው። ምክሮች አሉ፣ ዋይፋይ ዙሪያ ያሉ እንትኖች ምክሮች አሉ። ከዛ ጋር ተነስቶ ይሄ ያ በ wireless access point ላይ የተለያዩ ዳሰሳዎችን ያረኩበት ነው ማለት ነው። ይሄኛው ቻናል ደግሞ በአጠቃላይ ኔትወርክ እንዴት ነው የሚሰራው? ኔትወርክ እንዴት ነው የሚሰራው? አሁን የሆነ ጥያቄ ጎግል ላይ ጽፈ ያለው ከመጀመሪያ ተነስቶ destination ኑ የሚፈለግበት ደርሶ እስከሚመጣ ድረስ ምን process ኦችን ያልፋል፣ ኔትወርክ እንዴት ነው የሚሰራው የሚለውን የ network architecture ን በማብራራት ሰባት layer ኦች አሉ። እነሱን layer ኦች እያንዳንዱ layer function ምንድን ነው ከሚል ዙሪያ ነው እንትን ያደረኩትና peer to peer፣ client server፣ Server ማለት ምንድን ነው? Client ማለት ምንድን ነው? Peer to peer ማለት ምንድን ነው? የሚለውን concept ኦችን እዚህ ጋር አስረድቻለሁ ማለት ነው። ኔትወርክ እንደሚሰራ ያው እዚች ጋር ያው voice ኡ ትንሽ decline ሆኗል፣ ግን ቀስ ብላችሁ ብታዳምጡት ስለ ኔትወርክ አሰራር ጥሩ እንትን ታገኛላችሁ ማለት ነው። ጥሩ hint ታገኛላችሁ ማለት ነው። እዚች ቪዲዮ ላይ ደግሞ እንዴት ነው የሰራሁት? ምንድን ያካተተ ነው? ጠንካራ password or ጠንካራ የይለፍ ቃል or password መስፈርቱ ምንድን ነው? አንድ ሰው ጠንካራ password አለኝ፣ ማንም ሰው ሰብሮ መግባት አይችልም፣ የኔም password ሰብሮ መግባት አይችልም ለማለት መስፈርቱ ምንድን ነው? መስፈርቱን ነው የጠየቅኩት ማለት እና ስለ መስፈርቱ አብራርቻለሁ። እዚህ ጋር አንድ ጠንካራ password ን እንዴት create ማድረግ እንዳለብን የ password ህጎችን የተለያየ ማብራሪያ ሰጥቼበታለሁ። ይሄንንም መጠቀም በጣም አሪፍ ነው። Password ማለት የኛ first line of defense ነው። የተለያዩ ጥቃቶችን ከኦንላይን ጥቃቶች ራሳችን የምንከላከልበት ስለሆነ ስለዚህ ቪዲዮም ብትከታተሉ ይጠቅማችኋል። ለምን password ሳይጠቀም ያው እንትን ኦንላይንን የሚጠቀም ስለሌለ ፌስቡክም password አለው፣ ኢሜይልም የተለያየ እንትኖች app ኦች password ይጠይቃሉ እና እነሱ password አያይዛችን ምን መምሰል እንዳለበት ማብራሪያ ሰጥቻለሁ። ይሄ ደግሞ እዚህኛው ቪዲዮ ላይ ደግሞ የሰራው ምንድን ነው? በኢንተርኔት የሚፈጸሙ ወንጀሎች ምንድን ናቸው? ምን ምንድን ናቸው? እንዴት መከላከል እንችላለን? የሚለውን ማብራሪያ ነው የሰጠው እና የተለያየ ወንጀሎች አሉ። Cyber crime በጣም crime እንግዲህ በኦንላይን በኮምፒውተር የሚፈጸሙ ወንጀሎች cyber crime ነው የምንለው። Cyber crime ነው የምንለው። በኦንላይን በኢንተርኔት የሚያጭበረብሩ የተለያዩ እንትኖች የሚፈጸሙ እንትኖች cyber crime ነው የምንላቸው ማለት እና እነሱ list አድርጌ የተለያየ ማብራሪያዎችን ሰጥቻለሁ ማለት ነው። Concept ኣቸው ምንድን ነው? ለምን ለወደፊት ህግ ይመጣል። በኦንላይን ላይ በምንሰራቸው የተለያየ ቪዲዮ በምንለቃቸው በህግ ልንያዝ እንችላለን። አላግባብ ሲሆኑ ማለት ነው በህግ ልንያዝ ስለምንችል crime የሚባሉ ነገሮች የትኞቹ ናቸው፣ cyber crime የሚባሉ የትኞቹ ናቸው የሚለውን በደንብ ማወቅ ይጠበቅብናል ማለት ነው። ይሄ ደግሞ የኛ ቪዲዮ በኢንተርኔት የሚፈጸሙ ወንጀሎች or cyber አቅጣጫቸው ከየት ነው? ብዙ ጊዜ የኢንተርኔት የሚፈጸሙ ወንጀሎች አቅጣጫቸው ከውጭ ብቻ ይመስለናል እና ከውስጥም የሚሆንበት condition አለና እንዴት ነው የሚለውን አቅጣጫቸውን ያብራራል። ያ ወንጀል cyber crime ማለት ምን ማለት ነው? አቅጣጫው እንዴት ነው? የ internal እና external ተብሎ ክፍፍሎች አሉ። በዛ ዙሪያ ላይ ዳሰሳ ያደረግኩበት ነው ማለት ነው። ስለዚህ መስሪያ ቤትን፣ ተቋምን የምመራ ሰዎች በተለይ ስለዚህ ነገር ማወቁ ጥሩ ነው ማለት ነው። ጥሩ ነው ማለት ውጪ ላይ ብቻ ጣትን መቀሰር ሳይሆን የውስጥም ችግር ሊኖር ስለሚችል እዚች ጋር ዳሰሳ የተደረገበት ነው። እዚህኛው ቪዲዮ ላይ ስለምንድን ነው especially AI ን machine learning ን implement አድርጋችሁ የተለያየ attack ን detect ለማድረግ የምትፈልጉ ሰዎች እዚች ጋር አንድ ኮንፈረንስ ላይ ያቀረብኩት presentation ነበር እዚህ ጋር ያካተትኩት። ስለዚህ ቴክኒኩንም በደንብ ትረዳላችሁ ማለት ስለ phishing website attack ነው። ይሄ በ website ማጭበርበር፣ ኦንላይን ማጭበርበሮች በቅርቡም ኢንሳም እያነሳ ያለው ያው phishing attack የተለያየ Chrome web browser ኦች hack እንደሆኑ ምናምን ያሳያል እና ኦንላይን አንዱ online crime ነው። ይሄ phishing attack human centric cyber attack ነው። ሰዎችን target የሚያደርግ ነው። ኮምፒውተርን ሳይሆን ሰዎችን ነው target የሚያደርገው። የሰዎችን psychology manipulate በማድረግ በማታለል የተለያዩ ወንጀሎች የሚፈጸም ነው እና ይሄ በ artificial intelligence በ machine learning እንዴት detect አድርገን isolate አድርገን identify አድርገን መከላከል እንደምንችል ነው የሚያብራራው። Technical rigor የሆነ እንትኖች analysis የሰራውበት ነው እና የ conference paper ነው። ይህም ብትከታተሉ idea ውን ታገኛላችሁ። ይሄ ደግሞ የኛ ቪዲዮ ደግሞ ያው ስለ ኢንተርኔት፣ intranet፣ extranet ልዩነታቸውን ያውቃሉ ወይ ነው። የትኛውን ኢንተርኔት እና intranet፣ extranet ምንድን ነው ልዩነቱ? እኛ ያው በብዛት የምናውቀው ኢንተርኔት የሚለውን ነው።
Intranet የሚባለው ምንድን ነው? Extranet ማለት ምን ማለት ነው? ኔትወርክ ማለት ምን ማለት ነው? እዚች ጋር አጭር ዳሰሳ የሰራሁበት ነው። የ9 የ10 ደቂቃ ዳሰሳ የሰራሁበት ነው እና የኢንተርኔት አመጣጡ ከየት ነው፣ እንዴት ነው የመጣው የሚለውንም history ውንም ይዳስሳል ማለት ነው። እዚች ጋር history ውንም ይዳስሳል። ገብታችሁ ማወቁ አይከፋም፣ ማየት ትችላላችሁ ማለት ነው። እዚች ጋር ደግሞ በጣም ተወዳጅ የሆነ ቪዲዮ ነው። እንትኖቹ ላይ ስለ system ማብራሪያ የሰጠሁበት ነው። አሁን ለምሳሌ ባንክ ቤት ላይ system የለም ይባላል። ምን ማለት ነው? System ራሱ system ማለት ምን ማለት ነው? ስለዚህ system ን define አድርጌ በኮምፒውተር context system ን define አድርጌ ያለው በተቋም context system ን አገናኝቼ እንዴት ኮምፒውተር system እና አንድ ተቋም አንድ company እንዴት እንደሚገናኙ concept ኣቸው እንዴት እንደሚገናኙ ዳሰሳ ያረኩበት ነው እና የ system ኡን component የእያንዳንዱ employee role በ system ውስጥ ማለት ነው። እያንዳንዱ employee እያንዳንዱ ሰው እንትን ያብራራሩበት እና system ማለት ምን ማለት እንደሆነ ለመረዳት የፈለገ ሰው ይህም ቪዲዮ ማየት ይችላል ማለት ነው። ይሄኛው ደግሞ በጣም ተወዳጅ የሆነ ቪዲዮ ነው። ያው በእንትኖችም በ feedback ም ያው ጓደኞቼ ተከታዮቼ ብዙ በውስጥ መስመር የተለያዩ እንትኖችን appreciate ያደረጉልኝ ነው እና ለመረጃ ትልቅ ዋጋ እንስጥ ነው የሚለው። ለመረጃ ትልቅ ዋጋ እንስጥ ነው የሚለው እና የሚዳስሰው ስለተለያዩ security ቴክኒኮች ነው እና information security ማለት ምን ማለት ነው? Cyber security ማለት ምን ማለት ነው? Network security ምን ማለት ነው? አላማቸውስ ምን ማለት ነው? ምንን ለመከላከል ነው የሚለውን ነገር ዳሰሳ የተደረገ ነው እና ለመረጃ ትልቅ ዋጋ እንስጥ፣ ሚስጥራችንን እንጠብቅ የሚል እንትን አለው እና ያው እኔም ከ security related ጋር ምርምሬን ስለሰራው እያስተማርኩም ስለሆነ ከዛ ዙሪያ angle የራሴን እይታ ዳሰሳ ያረኩበት ነው። ስለዚህ ይህንንም ብትከታተሉ ያው ይጠቅማል፣ free time በሚኖራችሁ ሰዓት። ለ PhD ትምህርት የስኬት ምክሮች ይላል ርዕሱ ራሱ። የስኬት ምክሮች አሉ። እኚህ ምክሮች ከየት ነው የመጡ? ከዚህ በፊት በ PhD ትምህርት ውስጥ ብዙ challenge ኦችን ያለፉ ሰዎች አሉ። ያው እኔንም ጨምሮ ማለት ነው። ያው PhD part ላይ ሲሆን ያው challenge ኦች ይገጥማሉ። It's part of life ነው እና ብዙ challenge ኦች አሉ፣ ብዙም opportunity ዎች አሉ። ያ ብዙ ነገሮች የምትማሩበት ነው እና በዛ ዙሪያ ላይ እንዴት በስኬታማነት የ PhD ትምህርታችንን እንደምናጠናቅቅ የተለያየ ዳሰሳ የተደረገ ነው። ከ advisor ኣችን ጋር ያለው relation ምን መምሰል እንዳለበት፣ stress፣ የተለያዩ stress ኦች ሲገጥሙን እንዴት መወጣት እንደምንችል፣ በቀላሉ እንዴት ያንን stress ማሳለፍ እንደምንችል የተለያዩ ምክሮች አሉ። ወደ 10 15 guideline ኦች አሉ። እነሱ guideline ኦችን ሰፋ ያለ ማብራሪያ የሰጠሁበት ነው እና ይህንን ለ PhD ተማሪዎች or ለ masters ተማሪዎች ሊሆን ይችላል። ይህን ቪዲዮ ብትከታተሉ የሆነ አንድ ነገር ትማራላችሁ ማለት ነው። ስለዚህ ይሄ ቪዲዮ በጣም very important ነው፣ especially for MSc and PhD ተማሪዎች ማለት ነው። ይሄኛው ቪዲዮ ደግሞ ዳሰሳ የሚያደርገው በምን ላይ ነው? ለአንድ ለ IT security or አንድ company secured ነው ለማለት ምንም ማሟላት አለበት ነው፣ ምንም ማሟላት አለበት በሚል ዙሪያ ላይ ዳሰሳ ያደረግኩበት ነው። ስለዚህ ሶስት main component ኦችን ላይ ዳሰሳ ያደረግኩበት ነው እና አንድ IT እንትን secured ነው ለማለት mainly ሶስት ነገሮች አንድ ላይ በቅንጅት መስራት አለባቸው። አንዱ ሰው አለ፣ ቴክኖሎጂ አለ፣ ፖሊሲ እና procedure የምንላቸው አለ እና ስለነሱ ማብራሪያ የሰጠሁበት ነው እና ስለዚህ ለተቋማት፣ ለተለያዩ ተቋማት cyber security ዙሪያ ያሉ የተለያየ company lead የሚያደርጉ ሰዎች እዚህ ጋር ሰው፣ ቴክኖሎጂ እና ፖሊሲ ላይ ትኩረት አድርጎ መስራት እንዳለባቸው የተለያየ ምክሮችን የሚሰጥ ነው። ይሄኛው ቪዲዮ ደግሞ ያው በሰው ሰራሽ አስተውሎት ዙሪያ ላይ ነው focus ያደረገው። In general በሰው ሰራሽ አስተውሎት ሆኖ specifically ደግሞ ስለ machine learning እና deep learning። ስለዚህ accurate ትክክለኛ የሆነ ፈጣን የሆነ እና አስተማማኝ የሆነ machine learning model እንዴት ነው develop ማድረግ የምንችለው የሚለው ከብዙዎቹ ውስጥ main guideline የሚለውን ነገር የጠቀስኩበት ነው። እና it's interesting ምክር ነው። በጣም interesting ምክር ነው። ትክክለኛ ፈጣንና አስተማማኝ ሞዴል። ስለዚህ በአሁን ሰዓት machine learning፣ deep learning በተለያየ ሴክተሮች እየተጠቀምንባቸው ነው። በጤና ላይ፣ በፋይናንስ ተቋማት ላይ፣ ለተለያዩ ለግብርናው፣ ለውሃ የተለያየ እንትኖች ሴክተሮች አሉ እና ለ diverse field እየተጠቀምን ነው ያለው ነው። እና እንዴት ሞዴላችንን accurate፣ fast እና reliable model ለመፍጠር ምን ምን ነገሮችን ብንሰራ ነው እንደዛ የሚሆንልን የሚል አጭር ዳሰሳ አድርጌያለሁ በዚህ ዙሪያ ላይ። እና ይህንን ዳሰሳም ያው ካለኝ ልምድ ላይ ነው፣ ካነበብኩት ካገኘሁት የተለያየ ልምዶች ከዛ ዙሪያ ላይ ነው እና ርዕሶቹን መርጬ እነሱ ርዕሶች ላይ ሰፋ ያለ ዳሰሳ አድርጌያለሁ ማለት ነው። እዚች ጋ ያው እዚህ ቪዲዮ ላይ ደግሞ የውስጥ ሳይበር ደህንነት ስጋት insider threat የሚለው ላይ ሰፋ ያለ ዳሰሳ ያደረግኩ ነው። ከጥናቶቹም ከተለያዩ ነገሮች ላይ አምጥቼ ስለ insider threat overlooked ነው፣ በጣም critical ነው፣ ግን ለአንድ ተቋምን ለማፍረስም በጣም ትልቁን እንትን የሚጫወት ነው፣ ግን overlooked ነው፣ ignored የሆነ cyber threat ነው እና cyber attack threat ነው እና ስለሱ ማብራሪያ የሰጠውን ነው። Accidental insider threat አለ፣ malicious አለ፣ በ careless people ኦች የሚፈጠሩ እንትኖች አሉ። እዚች ጋር ስለ insider threat ማብራሪያ የሰጠውበት ነው። እዚች ጋር ድግግሞሽ ነው ከበፊቱ የሳይበር ደህንነት አለ፣ ስለ password፣ ጣት አሻራ እና smart card ልዩነት፣ ስለ authentication፣ ስለ authorization ምናምን ያወራሁበት ነው። እና የተለያየ ከ password ውጭ የተለያየ alternative authentication ቴክኒኮች አሉ ማለት እና እነሱን አሰራራቸውን ያብራራሁበት ነው። Advantage ኣቸውን እና disadvantage ኦቹን የሰራሁበት ነው። እና ስለ hacking ም እንትን ያደረኩት types of hacker፣ ስንት type of hacker ኦች አሉ፣ እንደዚህ እንትኖች ጋር ከነ counter measure ኡ እንትን ያረኩበት ነው። Password እዚች ጋር ስመጣ ደግሞ fake website ኦችን እንዴት መለየት እንችላለን የሚለው ላይ ነው። አሁን ብዙ ጊዜ ያው ኢንተርኔት ለመጠቀም ግዴታ ከሆነ website መክፈት ይጠበቅብናል። ያ website ትክክለኛ ነው ትክክለኛ አይደለም የሚለውን እዚች ጋር step ኦቹን ያብራራሁት ማለት ነው። የተለያየ step ኦቹን attacker ኦች የሚከተሉት ስልትና እኛም ማድረግ እንዳለብን የተለያየ ምክሮች የሰጠሁበት ነው። እዚች ቪዲዮ ላይ ደግሞ በጣም interesting ቪዲዮ እና phishing እና phishing attack ምንድን ነው የሚያገናኛቸው ነው። Phishing የምንለው ያው አሳ ማስገር ነው። ከሱ concept ጋር የተያያዘ online attack አለ ማለት ነው። Online user ኦችን target አድርጎ መረጃ የሚበዘብዝ attack አለ ማለት ነው እዚች ጋር። እና ስለሱ interesting topic ነው እዚህ ጋር ያነሳሁት። እና በዚህ attack ከዚህ cyber attack ከተጠቃን የሚደርስብን consequence ምንድን ነው፣ የሚደርስብን ነገር ምንድን ነው ከሚለው አንጻር እዚች ጋር ዳሰሳ አድርጌያለሁ። እዚች ጋር ደግሞ ዳሰሳ ያደረኩት ያው በእንግሊዘኛ ነው በብዛት ይሄንን ቪዲዮ የሰራሁት። እና ሰው ሰራሽ አስተውሎት የምርምር ገምጋሚ ቢሆን፣ ሰውን ተክቶ የምርምር ገምጋሚ ቢሆን ምን ጥቅም ይገኛል? ሰው በተፈጥሮ ያው biased ነው፣ ወደሆነ ነገር ያው አድሎ ምናምኖች ይኖራሉ። ከዛ አንጻር ሰው ሰራሽ አስተውሎት የ research ምርምሮችን ቢገመግም ምን ጥቅም ይገኛል? Especially ለማሳተም ስልክ የተለያየ ምርምሮች በብዛት reject የሚደረጉበት condition አለ እና personal bias ም ሊሆን ይችላል። በ research ኡ quality ማነስ ሳይሆን በ personal በሰዎች አድሎ ሊጣልብን ይችላል። እና ይሄን address ለማድረግ ሰው ሰራሽ አስተውሎት እንደ ሰው ገምጋሚ ቢሆን እንዴት ያንን address ማድረግ እንደሚችል ሰፋ ያለ ዳሰሳ ያደረግኩበት ነው ማለት እና ስለዚህም interesting topic ነው። ይህንንም ብትከታተሉ ያው ጠቃሚ ነው እንትን የሚሆነው። እዚች ጋ ደግሞ የሰራሁት ፈጣን የ thesis አጻጻፍ ስልት ማለት ነው። Thesis or የ PhD dissertation፣ የ masters thesis ስንጽፍ ፈጣንና በጣም productive በሆነ way በአጭር ጊዜ ውስጥ በቀላሉ እንዴት መጻፍ እንደምንችል ወደ 15 step guideline ኦችን አብራርቼ ነው የሰጠሁት ማለት ነው።
Step one ላይ ምን ማድረግ እንዳለብን፣ step two ላይ፣ step three ላይ። ስለዚህ የተለያየ personal ምክሮችን የሚያማከለና ስለዚህ በፍጥነት ሳንሰላች የ PhD የምርምር እንትናችንን ምንጽፋቸውን ጽሁፎች እንዴት ማድረግ እንዳለብን ስልቶቹን secret ኡን ነው የነገሩ፣ ሚስጥሩን ማለት ነው። ሚስጥሩን ካለኝ የ research አሰራር ልምድ አንጻርም ነው። ከሌሎቹም ላይ የወሰድኩት ሀሳብ አለ። ስለዚህ እነሱን guideline ኦች አንድ ላይ merge አድርጌ ፈጣን የ thesis አጻጻፍ፣ thesis መጻፍ በጣም አድካሚ ነው። አንድ article መጻፍ በጣም አድካሚ ነው። ለምን? የሰውን ሀሳብ፣ ሰው የሰራውን ምርምር አንድ ላይ አቀናጅተን ከኛ ጋር እናበን የተለያየ argument ፈጥረን ስለምንሄድ የእኛን unique contribution፣ እኛ የራሳችን ነው የምንለውን ነገር ለመጨመር የሰውን ሀሳብ መረዳት ይፈልጋል። የሰውን ሌሎቹ የሰሩትን ምርምሮች መረዳት ያስፈልጋል እና እነሱን ተረድተን እንዴት በቀላሉ መጻፍ እንደምንችል ይሄኛው በጣም specially ለ masters እና PhD ለሚማሩ ሰዎች ይሄ ቪዲዮ በጣም ጠቃሚ ነው። ስለዚህ የእናንተን interest ኤን ያሟላልኛል የምትሉትም መርጣችሁ እንትን እንደምትሉ ነው። ስለዚህ እኔ በ social media share አረጋለሁ፣ ግን የትኛውን online user ኦች address እንዳረኩ ስለማላቅ ነው። የ user ኦቹን background አላቅም። ከኮምፒውተር background ያሉ አሉ፣ ከ social science አሉ፣ ከጤና አሉ፣ ከግብርና አሉ። ስለዚህ ርዕስም ለመምረጥ አንዳንዴ እቸገራለሁ። ለምንድን ነው የሚቸገረው? በጣም ወደ technical ነገር ከገባው non technical የሆኑ ከሌላ field የመጡት ደግሞ እንትን ላይሉ ይችላሉ ብዬ አስባለሁ። ወደ technical ደግሞ ከገባው ያው የ IT related የሆኑ ሰዎች ብቻ ነው እንትን የሚሆኑ፣ ሌሎቹ ደግሞ ignore ይሆናሉ የሚለውን ስለማስብ በተቻለኝ አቅም balanced የሆነ ነገር ነው ለማውጣት የምጥረው ማለት ነው። እና ሳብራራም እንደዚህ concept ኡን ነው የምሰጠው። Concept ኡን እንዴት ብናረግ እንዲህ ቢሆን ይሄ ምንድን ነው ምናምን የሚለውን ነገር ነው ሀሳብ የምሰጠው እና በመሀል እየቀላቀልኩ ነው። አንዳንዴ ወደ technical ም ስገባ ያው የሆኑ group ኦችን target አድርጌያለሁ ማለት ነው። Highlight ደግሞ እንደዚህ ስገባ ደግሞ ሁሉንም user አማክሬያለሁ በሚል concept ነው እና ርዕስም ስመርጥ ያው challenge አለ። User ኦቹን address አረጋለሁ አላረግም የሚለው ነገር እሱም አንድ እንትኖች አለና እኔ ያው በቀጣይነት የተለያየ ቪዲዮዎችን ለእናንተ ይጠቅማል ካለኝ ልምድ አንጻር፣ ካለኝ ትንሿ ልምድ፣ ከሌሎቹም ባገኘሁት የተለያዩ ነገሮችን በዚህ store አድርጌ እንትን አድርጌያለሁ ማለት ነው። ይሄ ዓላማው ምንድን ነው? የወደፊት የሚመጣው generation እነዚህ ቪዲዮዎች በማየት የሆነች አንድ ነገር እንኳን አንድ concept ካገኘ እንትን ነው ማለት ነው። መጽሐፍቶችን ከማንበብ ይልቅ አንድ ሰው አንብቦ ያነበበውን ነገር በቪዲዮ መልክ እንትን ሲያደርግ በቀላሉ ሰዎች መረዳት ይችላሉ ማለት ነው። ስለዚህ በውጭ ሀገራት አሁን በህንድ በእንትን ምናምን ይሄ ነገር የተለመደ ነው። ማለት የእንግሊዘኛው በህንድኛ ቀላቅለው የራሳቸው ሰዎች ያስተምራሉ። በእኛ ሀገር ደግሞ ይሄኛው ነገር በጣም አልተለመደም እና ሁሉም ሰው በየ field ኡ ባለበት በተማረበት field በእንደዚህ አይነት መልኩ ቀርጾ የተለያየ ርዕሶችን መርጦ እንትን ቢያስተምር ሰዎች በቀላሉ የሆነ ነገር ይማሩበታል እና ቴክኖሎጂ ለበጎ ተግባር ብዬ የቀረጽኩበትም አንዱ ለዛ ነው እና ሁላችሁም በተማራችሁበት field በእንደዚህ አይነት መልኩ ያላችሁን ጥሩ ተሞክሮ ያላችሁ አለኝ የምትሉትን ነገር እዚህ ጋር share ብታደርጉ የሚቀጥለው ትውልድ፣ የአሁኑና የሚቀጥለው ትውልድ ይጠቀምበታል። ስለዚህ መልካም ነገር share ስናደርግ negative ነገሮች ያው እየቀነሱ ይሄዳሉ ማለት ነው።